አብዱላህ ኢብኑ አባስ إني أحب أن أتزين لامرأتي፣ እኔ ለምስቴ ቆንጆ መሆን እወዳለሁ። كما أحب أن تتزين لي፣ ምስቴ ለእኔ በጣም ተቆነጃጅታ እኔ ዘንድ እንድትቀርብ እንደምፈልገው ሁላ እኔም ተቆነጃጅቼ ነው የምቀርበዋል። ይሄ እንግዲህ እኛንም የሚመለከት ነው። ሲጋራ የሚያጨሱ ወንዶች ሴቶቻቸውን አዛ ነው የሚያደርጋቸው። አላህ በገላገለኝ ነው የሚሉት በየቀኑ። ጫትም የሚቅሙ ወንዶች እንደዚሁ ነው። ጠረናቸው ሴቶች ፍላጎታቸው እንዲጠፋ ቤታቸውን እንዲጠሉ ነው የሚያደርጋቸው። ከእስላም ውጭ ያሉ ሰዎች መጠጥም ይጨምሩበታል። ምናልባት የነዛን ሰዎችን ሱና ተቀብሎ ደግሞ እስላም ውስጥም የሚጠጡ የሚቅሙ የሚያጨሱ ወንዶች ሊኖሩ ይችላሉ። ይሄ ትልቁ ዙልም ነው። ከጠዋት እስከ ማታ ድረስ አብዛኞቻችን መርካቶ የተለያየ የስራ መስኮች ላይ እንሳተፋለን። እርሻም ላይ ሊሆን ይችላል። ሰሃቦች ይሳተፉ ነበር፣ ግን ራሳቸውን ይጠብቃሉ። ምስታቸው ጋር ሲቀርቡ ዝም ብሎ በቀን ልብሳቸው ወይንም ደግሞ ቀን ላይ በነበረው ጠረናቸው ወደ ምስታቸው አይቀርቡ። ራሳቸውን አጽድቶ ጥርሳቸውን ቦርሾ አካላቸው ላይ ያለውን ጠረን በውሃ አጥፍቶ ንጹህ ሰው ሆኖ ነበር የሚቀርቡት። እኛም ይሄን ማድረግ አለብን። ይሄን ማናደርግ ከሆነ የሚስታችንም ሐቅ ከማጥፋትና ከመጣስ የሚቆጠር ነው። በተለይ ጫት የሚቅሙ ሲጋራ የሚያጨሱ አባቶች፣ ወንድሞች አላህ ሊፈሩ ይገባል። አላህ ዘንድ የተረገሙ ሰው ነው የሚሆኑት። ይሄን እያደረጉ ደግሞ ሚስቶቻቸው ጀርባ ሰጥቶ ዞሮ ሲተኙ ደግሞ ሽማግሌ ዘንድ ተያይዞ ይቀርባሉ። እሷ ካወራች ይፈታኛል ብላ ይሄንን ነገር መናገር አትፈልግም። የሆነ ችግር አለ ትላለች። ምንድነው ችግርሽ? የሆነ ችግር አለ። ምንድነው ችግርሽ? የሆነ ችግር አለ ትላለች። አረ ችግርሽ ምንድነው? የሆነ ችግር አለ ትላለች። ከውስጡ የሚወጣው ጠረን አልተመቸኝም፣ ዙሬ መተኛት አልቻልኩም፣ ያቅለሸልሸኛል፣ አይመቸኝም ብትል ይፈታኛል ብላ ስለምታስብ የሆነ ነገር አለ ብቻ ነው የምትለው። ይሄ ወንዶች አውቀን ማስተካከል ያለብን ነገር ነው። ወደ ቁርአን ወደ ሐዲስ የተመለሱ አባቶች ወንድሞች ያደርጉታል ማለት አይደለም። ግን አንዳንዴ በተፈጥሮ የሚመጡ ደግሞ ሽታዎችም አሉ። እነዚህንም ማጥፋት አለብን። የአፍ ጠረን አለ፣ ሂዶ መታከም አለበት። ወይ ጠዋትና ማታ ደግሞ ብሩሽ መጠቀም አለበት። ሽታ የሚያጠፋን ነገር መጠቀም አለበት። ሴቶች በጣም ተጨንቆ በጣም ተረብሾ በትዳራቸው ደስተኛ እንዳይሆኑ ማድረግ የለበትም። ምስቴ ምንድነው የምትፈልገው? ምንድነው የሚያስደስታት? እንዴት ነው ስሆን ደስ የሚላት የሚለውን ነገር እኛም ማድረግ አለብን። እኛ እንደምንፈልገው ሁላ ማለት ነው። ምስቴ ለኔ ጥሩ እንድትሆንልኝ እንደምፈልገው ሁላ እኔም ለምስቴ ጥሩ ሁኜ መቅረብ ነው የምፈልገው ይላል። ጥፍር መቁረጥ፣ መወገድ ያለባቸው አካላችን ላይ ያሉ ጸጉሮችን ማስወገድ፣ ቀን የዋልንባቸው ያላበላብ ካለ ያንን በውሃ ማጥፋት። አልሐምዱሊላህ በአሁኑ ሰዓት ቴክኖሎጂው ረቋል። መኝታ ቤት ውስጥ ሻወሮች አሉ። አንዳንድ ሰዎች በጣም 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 በዱንያ busy ከመሆናቸው የተነሳ ቤታቸው ውስጥ የተለያዩ የሚጠቀሙባቸው ነገሮች እያሉ መርካቶ ከዋሉበት ወይ ቢሮ ከዋሉበት መጥቶ አልጋ ላይ የሚወጡ ወንዶች አሉ። ይሄ ተገቢ አይደለም። ስራ ቦታ ላይ ከሆንክ ያንን ስራ ትሰራለህ፣ አበቃ። ወደ ቤት ስትመጣ ራስን መመለስ ነው። ለሚስት ጊዜ መስጠት፣ ለልጆች ጊዜ መስጠት፣ ለኢባዳ ጊዜ መስጠት፣ ራስን ማዳመጥ መቻል አለብን። ቀን busy በሆንክበት ነገር መጥተህ ወድቀህ ተኝተህ የምታድር ከሆነ ተገቢ አይደለም። አንዳንድ ባሎች እንደውም መኝታ ቤት አስጠልቷቸው ካለባቸው ጭንቀት አንጻር መጅሊስ ላይ ተኝቶ የሚያድሩ ወንዶች አሉ። መኝታ ቤት ብገባ ከሷ ጋር የሆነ ነገር መፈጸም አልችልም ከሚል ስጋት አንጻር ተገቢ አይደለም ይሄ። እንደውም አንድ ሽማግሌ የሆነ ሽምግልና ላይ ገብቶ ምስቱ አቅርቢ ስትባል ማቅረብ አልቻለችም። አቅርቢ ማቅረብ አልቻለችም። ማታውቁት ነገር አለ፣ ማታውቁት ነገር አለ ነው የምትለው። በኋላ እስኪ አንተ ተናገር ሲባል ይሄው መኪና አለ፣ ይሄው ቤቴ G+2 ነው፣ ይሄው መኝታ ቤታችን ሰፊ ነው፣ steam አለ፣ ሳሙና አለ፣ ያልደረደረው ነገር የለም። ደርድሮ ሲጨርስ አፈረጠችው። ይሄ የሚጠቅሰው ነገር በሙሉ ወላጆቼ ቤት እኮ ያለ ነገር ነው አለች። ቢማዕና በቃ ጉዳይን እየፈጸመልኝ አይደለም፣ ደካማ ነው፣ ደኢፍ ነው አለች። በቃ እኔ ይሄን ፈልጌ አይደለም የመጣሁት፣ ሌላ የምፈልገው ነገር አለ፣ አላሟላልኝም እያለች። ይሄ በደንብ በደንብ ራስን ማዳመጥ ያስፈልጋል። አልሐምዱሊላህ የስሜት የሻህዋ እንኳን ችግር ቢኖር በአሁኑ ሰዓት አሉ ህክምናዎችን ማድረግ። ለምን ሴቶችንም ለዝሙት መገፋፋት የለብንም። ለዚህኛው አብዛኛው ሴቶች ቤት ትዳር አላቸው፣ መኪና አለ፣ የተለያየ ነገር አለ። ባሎቻቸውን ቤት አስቀምጦ ባሎቻቸውን ከምንም ሳይቆጥሩ Lipstick chapstick እየተቀቡ፣ መኪና እየያዙ፣ ወርቃቸውና ሞባይላቸውን እያዞሩ ከተማ ላይ የሚዞሩት ምን ፈልጎ ነው? ባላላቸው አይደል እንዴ? ምንድን ነው የፈለጉት? የሚፈልጉትን ነገር አላገኙም ወይ መሰረታዊ የሆነ በሽታ አለባት እንጂ ትዳር ላይ ያሉ ሴቶች ለምንድን ነው እንደዚህ 30 አይነት ወንድ እንዲያያቸው ራቁታቸውን የሚሄዱት? የሚፈልጉት ፍላጎት አለ። አማ ያ ነገር ቢቀረፍላቸው ለባሎቻቸው ይቆነጃጁ ነበረ። እንደፈለጉም ድምጻቸውን ከፍ አድርጎ ባልጮሁ ቲክቶክ ላይም ዩቲዩብ ላይ ቴሌግራም ላይ ፎቶአቸው እየታየ ባልዋለም ነበር። በል እንደውም አንዳንዶቹ ከባሎቻቸው ጋር አብረው እየሄዱ አይኖቻቸው ያሉት ሌላ ቦታ ነው፣ ሌላ ወንድ ነው የሚያዩት። ይሄ የሚመጣው በመካከላችን ያለውን ነገር ተነጋግረን ካለመፍታትም ጭምር ነው። ስለዚህ ወንዶች ስራ busy ሊያደርገን ይችላል። የተለያዩ ሐሳቦች ሊኖሩ ይችላሉ። በልክ አድርጎ ለምስትህ የሚገባትን ነገር ማድረስ አለብን። ለዚህ ነው ያው ሰሃቢዩ አብዱላህ ኢብኑ አባስ ምስቴ ለኔ ቆንጆ ሆና እንድትቀርብ እንደምፈልገው እኔም ለምስቴ ደግሞ ቆንጆ ሆኜ መቅረብን እወዳለሁ አለ። ለምን? لأن الله تعالى يقول አለ፣ አላህ ስለሚል አለ።
وَلَهُنَّ مِثْلُ الَّذِي عَلَيْهِنَّ بِالْمَعْرُوفِ وَلِلرِّجَالِ عَلَيْهِنَّ دَرَجَةٌ ۗ وَاللَّهُ عَزِيزٌ حَكِيمٌ.
ولهن مثل الذي عليهن بالمعروف አለ አላህ። የተለያዩ ሁቁቆችን እየጠቀሰ መጣና ለእናንተ ሐቅ እንዳላችሁ ለነሱም ደግሞ በእናንተ ላይ ሐቅ አላቸው አለ አላህ። ዙልም ልትዘልሟቸው አይገባም። ድንበር ልታልፉባቸው አይገባም። የሚፈልጉትን ነገር ልታደርጉላቸው ይገባል የሚለው የቁርአን አንቀጽ ስላለ ይህንም እተገብራለሁ አለ። ለወንዶች በሴቶች ላይ ደረጃ አለው። ወቢማ አንፈቁ ይላል አላህ፣ በሚያወጡት ወጪ። ወንድ ልጅ ይለፋል፣ ሀገሩን ለቆ ቻይና፣ ዱባይ ወይ የቀን ስራ ሊሰራ ይችላል። ጥበቃነት ሊሰማራ ይችላል። ሱቅ ላይ ሊቀጠር ይችላል። የተለያዩ ስራዎች ላይ የተለያዩ field ላይ ሊሳተፍ ይችላል። ያ ለፍቶ ማምጣቱ፣ መቸገሩ፣ መጨነቁ ደረጃን ያሰጠዋል።
إِنَّ أَكْرَمَكُمْ عِندَ اللَّهِ أَتْقَاكُمْ.
إن أكرمكم عند الله أتقاكم ነው። አላህ ዘንድ ደረጃ ያለው በወንድነት በሴትነት አይደለም፣ አላህን በመፍራታችን ልክ ነው። ግን ወንዶች ለሚስቶቻቸው፣ ለቤተሰብ፣ ለዘመድ አዝማድ በሚያደርጉት አስተዋጽኦ አንጻር ደረጃ አላቸው ብሏል አላህ። ይህም ሱረቱል በቀራ 228ኛ ቁጥር ላይ ነው። ወቃለ ተዓላ
وَعَاشِرُوهُنَّ بِالْمَعْرُوفِ فَإِن كَرِهْتُمُوهُنَّ فَعَسَىٰ أَن تَكْرَهُوا شَيْئًا وَيَجْعَلَ اللَّهُ فِيهِ خَيْرًا كَثِيرًا.
ወአሽሩሁነ ቢልማዕሩፍ ይላል አላህ። በጥሩ ተናኖሯቸው ሴቶችን። እስር ቤት ሊሆን አይገባውም ትዳር፣ ወይንም ደግሞ የተለያዩ ነጥቦችን እየፈለጉ ማባረር አያስፈልግም። በእናትህ የሆነ ሙሲባ ሲደርስባት ቅር እንደሚልህ አንተ ስር ያለችዋም ሴት በአንተ በደል ሲደርስባት ቆም ብለህ ልታስብ ይገባል። እናትህን፣ እህትህን፣ አክስትህን ልትመለከት ይገባል። ምንም አይነት ለሴት ቦታ የሌላቸው፣ ክብር የማይሰጡ፣ ሴትን እንደ ቆሻሻ የሚቆጥሩ፣ የሚዛለፉ፣ አብሮ መብላት ማይፈልጉ፣ አብሮ መንገድ መሄድ ማይፈልጉ፣ ሴት አላዋቂ ነች ብሎ መጥፎ አይነት ግንዛቤ ያላቸው ወንዶች አሉ። ይሄ ጸያፍ የሆነ ነገር ነው። እሳት ላይ ሊጥልህ የነበረውን ሻህዋ አብርዳልሃለች። ስታያቸው ደስ የሚሉ ልጆችን በአላህ ፈቃድ ሰጥታለች። ማታ ማታ እንቅልፍ እምቢ ብሎህ ደግሞ ወዲና ወዲህ ስትገለባበጥ ስታድር የነበረው ነገር ቀርፋልሃለች። በየሻይ ቤቱና በየሆቴል ቤቱ ስትንከራተት የነበረውን ነገር ቀርፋልሃለች። 4 ሰዓትና 5 ሰዓት በየካፌው የዞርክ ገብተህ በጨለማ የምትወድቅ የነበረውን ነገር ቀርፋልሃለች። ብዙ ነገሮች አሉ። ይህን ማሰብ ያስፈልጋል። ቀማሽ የሆነ ወንድና ቀማሽ የሆነች ሴት እስላም ላይ የተረገሙ ናቸው። ግዴታ ካልሆነ ወይንም ደግሞ አብሮ በመኖር መፍሰዳ ማይመጣ ከሆነ ወደ ፍቺ እስላም አይገፋፋም። አብሮ በመኖራቸው መፍሰዳ እንጂ መስላህ የሌለው ከሆነ ነው እስላም በሩን ክፍት ያደረገው። ወአሽሩሁነ ቢልማዕሩፍ አላላ፣ በጥሩ ተናኖሯቸው። ስትበላ አብላት፣ ስትለብስ አልብሳት፣ መናገር ስትፈልግ ደግሞ ቁጭ ብለህ አናግራት፣ አዳምጣት በደንብ። ምንድነው የምትፈልገው? ምከራት።
የአላህ ነብይ አለይሂ ሰላቱ ሰላም ይመክሩ ነበር ሚስቶቻቸውን። ሐታ የአላህ ነብይ ከአስር በኋላ ሚስቶቻቸውን ዙሮ ሰላም ብሎ ነበር የሚያድሩበትን ቤት የሚመጡት። ጊዜ የሚሰጧቸው ነበር። አረ ምክርም ከመጣ ይሰሟቸው ነበር ነብዩ አለይሂ ሰላቱ ሰላም፣ ሐሳብም ይቀበሏቸው ነበር። አንዳንድ ወንዶች አሉ፣ ሴት ደግሞ ምን ታውቃለች አርፈሽ ቁጭ በይ የሚሉ አሉ። ተገቢ አይደለም። ምናልባት ጎደሎነት ካለባት፣ የምትቸክል ከሆነ፣ መረዳት ማትችል ከሆነ፣ አላህን ማትፈራ ከሆነ፣ ነብዩን ማትከተል ከሆነ ቁጭ አድርጎ እጇን ይዞ ማስተማር ነው። ለዚህ ነው የአላህ ነብይ አለይሂ ሰላቱ ሰላም ሁለት ሴት ልጆችን ተንከባክቦ ለትዳር ያደረሰ በጀነት ከኔ ጋር እንዲህ እኩል ነን አሉ የአላህ ነብይ። ለራሳችን ሴት ልጆች እንዳሉ፣ ለራሳችን እህት እንዳለ፣ ከእናትም እንደተገኘ ነው ሁላ ለምናመጣት ሴት ቦታ መስጠት አለብን። አንዳንዶቹ ያመጡና አሰቃይቶ አዋርዶ የሚሸኙ አሉ። የተከለከለ ነው ይሄ በቁርአን። ለኔ አይሆንም ብሎ ከቤት ራሳቸው ፍቺ ጠይቆ እንዲወጡ የሚያደርጉ ወንዶች አሉ። ይሄም ከለከለ አላህ ቁርአን ላይ። አላህ ውስጥህ ላይ የምታስበውን የምታልመውን ያቃላ ይመነዳል። ምናልባት ጸያፍ የሆነ ዝሙት ላይ የምትወድቅ ከሆነ፣ ከወንዶች ጋር ማዘውተር የምትፈልግ ከሆነ፣ ሳታስፈቅድ ከቤት የምትወጣ ከሆነ፣ ንብረትን የምታባክን ከሆነ፣ የባልን ሐቅ ማትጠብቅ ከሆነ፣ የወላጆቹን ሐቅ ማትጠብቅ ከሆነ፣ ጸያፍ ተግባር ላይ የምትሳተፍ ከሆነች ከእንደዚህ አይነት ሴት መገላገል ነው። ግን ይሄን ሁሉ ተጠንቅቃ የአላህና የነቢዩን ሐቅ ጠብቃ የባሏን ሐቅ ጠብቃ የምትኖርን ሴት ጫና ማድረግ የቂያማ ቀን ብዙ ውርደት እንዳለው የአላህ ነብይ አለይሂ ሰላቱ ሰላም ተናግረዋል። ፈኢን ከሪህቱሙሁና ብትጠሏቸው የሆነ ነገር ልጠሉ ትችላላችሁ አለ አላህ። ሁሉም አይወደድም እንግዲህ ከሴት ሴቶችም ከወንዶች ሁሉን 100% እንኳን አይወድም። 100% የለም እኮ ንጹህ ጀነት ላይ ነው ያለው። የሆነ percent ከተገኘ በቃ አቻችሎ መኖር ብቻ ነው። አንተም ከሷ የሆነ ነገር ትወስዳለህ፣ እሷም ትወስዳለች። አቻችሎ ያሉ ነገሮችን መተራረም ነው። ያለፉ ነገሮችንም ደግሞ በየቀኑ update እያደረጉ መወቃቀስም አያስፈልግም። ይሄ የጃሂሎች ስራ ነው፣ የአሊሞች ስራ አይደለም፣ የነቢያቶችም ስራ አይደለም። ያለፈ አልፏል። ነብዩ አለይሂ ሰላቱ ወሰላም الإسلام يجب ما قبله አሉ። እስላም ከእስልምና በፊት የተሰራውን ነገር ያብሳል። ምናልባት አንዲት ሴት ከመስለሟ በፊት የሆነ ጸያፍ ነገር ላይ ወድቃ ሊሆን ይችላል። ሰልማ መታ ካገባሃት በኋላ ድሮ እንዲህ ነበርሽ ማለት አይቻልም። በኢጅማ የተከለከለ ነው። ተውበት አድርጎ የገባን አካል በዛ ተውበት ባደረገበት ነገር በየጊዜው እየቀሰቀሱ መውቀስ፣ ራሱን እንዲያመው ማድረግ የተከለከለ ነው። ወተውበቱ ተጅቡ ማ ቀብለሃ አሉ ነብዩ አለይሂ ሰላቱ ሰላም። እስላምን ሳታቅ የሆነ ሳያቅ የሆነ ነገር ሊከሰት ይችላል። ያ ተውበት ተደርጎ አዳቡ ስርዓቱ ተጠብቆ ከሆነ ድጋሚ እያነሱ መረበሽ አያስፈልግም። አንዳንድ ሰዎች ሰው አጠገብ ድምጿን ከፍ አድርጋ ካወራች ሁሌ ያችን ነገር እያነሳ አዛም ያደርጋል። ተገቢ አይደለም። በተለይ ወንድ ልጅ ሲተው ነው የሚያምርበት። አልመለስም ብሎ ባጢል ላይ የቆየ ሰው ነው እንጂ ሐቅ ላይ የጸና የተመለሰ ተውበት ያደረገን አካል መውቀስ አያስፈልግም። የሆነ ነገር ልጠሩ ትችላላችሁ። ወየጅዐል አላሁ ፊህ ኸይረን ከሲራ አለ አላህ። አላህ ደግሞ የተሻለ ብዙ ኸይራቶችን ያደርጋል አለ። ሲጋቡ ብዙ የማይፈላለጉ የነበሩ ባልና ሚስቶች አሉ፣ ማይደማመጡ ጭራሽ ሽማግሌ በየሶስት ቀን በየአራት ቀን ሲገባ ልክ በአመቱ አንድ ልጅ ሲወለድ ያ ነገር 50% ይቀንሳል። ከዛ ሁለተኛ ልጅ ሲወለድ ደግሞ 75% ይሄድና 25% ይቀራል። ከዛ በሶስተኛ ዓመት ደግሞ ሶስት ልጅ ሲሆን 100% የነበረው ችግር ይወገዳል። ከዛ በኋላ ማንን ማየት ይጀምራል? የሚያምረውን ልጁን፣ የምታምረው ልጁን፣ የልጆቹን ድምጽ፣ የልጆቹን ውበት ማየት ይጀምራል። ይረሳዋል። የተሻለ በጣም ብዙ ብዙ ኸይራቶችን አላህ ያደርግበታል። ባልና ሚስቶች ቢጠላሉ ባይግባቡ እሷም እሱም የሚጠሉት ነገር ቢኖር አላህ ደግሞ ብዙ ኸይራቶችን ያደርጋል። ምናልባት በምላሷ መጥፎ ከሆነች ቁንጅና ሊኖራት ይችላል። ቁንጅና ባይኖራት ደግሞ ጸባዩ ቆንጆ ሊሆን ይችላል። ምናልባት በወጪ የምታስቸግር ከሆነች ደግሞ ሌላ ነገሯ ደግሞ የባሰ የጎላ ኸይር ያለው ነገር ሊሆን ይችላል። አንዱ ከአንዱ እያመዛዘኑና እያቻቻሉ መሄድ ነው እንጂ ጉዳዮችን እየለቀሙና ችግሮችን እየለቀሙ ሴቶችን አዛ የሚያደርጉ ወንዶችን አላህ ወቅሷቸዋል። ነቢዩም አለይሂ ሰላቱ ሰላም ተገቢ እንዳልሆነና መደረግ እንደሌለበት የአላህ ነቢይ አለይሂ ሰላቱ ሰላም ተናግረዋል። ስለዚህ ያለብንን ነገር አውቀን እስላምን በጥብቅ ጠብቀን ልንሄድ ይገባል። ይሄን ማናደርግ ከሆነ በሚቀጥለው ዓለም ከፍተኛ የሆነ ችግር ነው የሚገጥመን። ይሄንን አውቀን ደግሞ ጠብቀን ከሄድን እኛም የተባረክን እንሆናለን። ስራችን ሁሉ ስኬታማ ይሆናል። በተለይ ትዳር ያማረለት ሰው ስራ ቦታው ደስተኛ ይሆናል። ከጓደኛው በሚሆንበት ደስተኛ ይሆናል።
ከወላጆቹ ጋር በሚጨምራት ሰዓት ደስተኛ ይሆናል፣ እሷም ደስተኛ ትሆናለች። ልጆቹን በሚያይበት ሰዓት ደስተኛ ይሆናል። ምግብ በምታቀርብለት ሰዓት ደስተኛ ይሆናል። ፊት ለፊቱ በሚያያት ሰዓት ደስተኛ ይሆናል። በምታወራው ሰዓት ደስተኛ ይሆናል። ግን ጥሩ ትዳር ካልሆነ የምታወራው ወሬ ለንቀት ይመስለዋል። የምትጠራው ጥሪ ለመጥፎ ነገር ይመስለዋል። ለእሷም ሊመስላት ይችላል። ይሄ ነገር መወገድና መስተካከል ያለበት ነገር ነው። ይሄን አስተካክለን ስንሄድ አላህ ዘንድ ጥሩ ምንዳ እናገኛለን። ዘራችንም የተባረከ ይሆናል። አላህ ስብሓነሁ ወተዓላ እንግዲህ ሴቶችም የባሎቻቸውን ሐቅ ጠብቆ ወንዶችም የሚስቶቻቸውን ሐቅ ጠብቆ አላህና ነብዩ አለይሂ ሰላቱ ወሰላም በሚፈልጉት እስላም በሚፈልገው አይነት ሐቃችንን ቦታው ላይ አድርሰን ወደሚቀጥለው ሀገር የምንሸጋገር አላህ ያድርገን። ክፉ ከሆነ ነገር ሁላ አላህ ይጠብቀን። ጀዐለኒ አላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።